ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 10 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ ሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ልጃገረዶቹ ክፍል 9 መጨረሻ ላይ ቱርካን ምንድን ነው የኔ ህይወት ምንድን ነው ምንድን ነው የምለው አሁን ከዚህ በኋላ የኔ ጣፋንታ ምንድን ነው ትለዋለች። ሶነርም ተነጋግረናል አይደል እንዴ ምንም የተለወጠ ነገር የለም ይላታል። ወዲያውኑ ስልኩ ይጠራል። ብድግ ይልና ስልኩን በ message ይጽፍላታል ለፍቅረኛው። Message ኡም አሁን ከባድ ችግር ውስጥ ነው ያለሁት፣ ነገ እደውልልሻለሁኝ ይላታል። ከዛም ሄዶ አልጋው ላይ ይተኛል። ቱርካንም ትራሷን ትሄድና ታነሳና ሶፋ ላይ ትተኛለች። በሌላ በኩል እነ ጀነት አክስት ቤት አጎታቸው ይመጣል። ወደ ውስጥም ይገባል። ሂድ ሂድ በቃ ብርድ ልብስ አመጣልሃለሁ ቆየህ እኮ ትለውና ብርድ ልብስ ልታመጣለት ትሄዳለች። ባሏንም እንዴት አመሸህ አጎቴ ሲለውም ዝም ብሎ ይሄዳል። ዝም ብሎ ይቆማል። የዛን ሰዓት ትመጣና ናተኛ አታስቸግረው በቃ ናተኛ ትለዋለች። እኔም አንቺን አስቸገርኩሽ ሲላትም ችግር የለውም ችግር የለውም ትለዋለች። ሄድና ፎቶዬና እህቴ ፎቶ የለሽም የኛ የድሮ ፎቶ ይላታል። በቃ ነገሮችን ለመርሳት እየሞከርኩ ነው፣ ተው ወደ ኋላ ተመልሰህ ምንም ነገር ማስታወስ አልፈልግም ትለውና ትቆጣውና ታነጣጥፍለታለች። ፒጃማውን አንስታ ልትሰጠው ስትል ውስጡ ወረቀት ጠቅሎ ነበርና ተው ተው አምጪ አምጪ እኔ ይላታል። ዛሬ እኮ ላጥብልህ ፈልጌ ነበር ስትለውም ችግር የለውም ሂጂ ይላትና ወረቀቱን ሻንጣ ውስጥ ይደብቃል። ይህ ወረቀት ምን ይሆን? እሱንም ወደፊት የምናየው ይሆናል። ከዛ ማግስቱ ወደ ክፍሏ ትሄዳለች። ባለቤቷ ፋቲ መቼ ነው የሚሄደው ከዚህ ይላታል። አላውቅም ለስራ መጣ እንዴት ላለው ለመቼ ነው የምከደው እንዴት እለዋለሁ ትላለች። በሌላ በኩል ቱርካን ሶፋ ላይ እንደተኛች ሶነር ይሄድና ቱርካን ትንሽ አንቺ አልጋው ላይ ተኚ እኔ ሶፋው ላይ ልተኛ አይ ቢላትም ዝም ብላው ትተኛለች። ሶነርም ተመልሶ አልጋው ላይ እንቅልፍ ይወስደዋል። ይነጋል። ጠዋት ላይ ቁርስ እያዘጋጀች ጣውላውን በምግብ እየሞላች ነው ሶነር እናት። አባቱ ይመጣና በጠዋት ለቁርስ እንግዳለሽ እንዴ ይላታል። እንግዳ አይደለም ልጄ ነው፣ እዛ አብረን መኖር እኮ ጀመር አላወቅም እንዴ ትለዋለች። አልገባኝም ከመቼ ጀምሮ ነው እዚህ መኖር የጀመሩት ይላታል። እዚህ መኖር ከጀመሩ ዛሬ ጀምሮ ከዚህ በኋላ እዚህ ነው የሚኖሩት። ለምን ሲባል ይላታል። ምክንያቱም ሶነርን ለመቆጣጠር እዚህ ነው ሁሉም ነገር እዚህ ከሆነ ኃላፊነት ይሰማዋል። ሁልጊዜ መቼ እንደወጣ መቼ እንደገባ ስለምከታተለው ኃላፊነት ይሰማዋል ትለዋለች። ሶነር ግን በዚህ ተስማማ ይላታል። ግዴታው ነው ይስማማል ትላለች። በሌላ በኩል ቱርካን ቁስሏን እየጠረገች ነው። ወዲያውኑም በር ከፍቶ ሶነር ወደ እሷ ይገባል። ቱርካን ምን እያደረግሽ ነው ይላታል። ቁስሌን እየጠረኩት ነው እያለችው እያለ እርዳታ ትፈልጊያለሽ ሲላትም አይ አመሰግናለሁ አልፈልግም ትለዋለች። ቆይ እኔ ልጥረግልሽ እናቴ ለቁርስ እየጠበቀችን ነው ይላትና ሄዶ ይቀበላታል። ቁስሉንም እየጠረግላት እያለ ያማል ትለዋለች። በጣም ይቅርታ አሳመምኩሽ ብሎ በቀስታ ወደ አንገቷ ጠጋ ብሎ ይጠርግላታል። ከፊት ለፊት መስታወት ነበርና በመስታወት ውስጥ ትመለከተዋለች። ቁስሏንም ጠራርጎላት ላስቲክ ያደርግላታል። አመሰግናለሁ ትለዋለች። እሱ ግን ገላዋን በመመልከት ይቆያል። ብድግ ብላ መሄድ አለብን ብላ ትሄዳለች። ወደ ቁርሱም ጋር ትመጣለች። እንዴት አደራችሁ ትላለች። እንዴት አደርሽ የኔ ቆንጆ ልጅ ይላል አባትየውም። እሷም እንዴት አደርሽ ሶነር የለም እንዴ ትላለች። ነው ተኝቷል ስትላትም አለ እየመጣ ነው ትላታለች። ወዲያውኑ ሶነር ከኋላ ይመጣል። ሶነር ና ወደ ቁርስ ትለዋለች እናቱ። ሶነርም ወደ ቁርሱ ይመጣል። አባቱንም እንዴት አደርክ ሲለው ዝም ሲለው በቃ እኔ መሄድ አለብኝ ይቅርታ አድርጉልኝ ብሎ ሊሄድ ሲል እናቱ እኛ ጠዋት ተነስተን ቁርስ አዘጋጅተን እየጠበቅን ነው ሶነር ቁጭ በል ትለዋለች። ከዛም ተመልሶ ቁጭ ይላል። ቱርካን የቀረበው ምግብ ሁሉ ወደ አባቱ ትሰጠዋለች። አመሰግናለሁ ልጄ አመሰግናለሁ ይላታል። ይህንን በጣም እወድ ነበር እያላት እያለ የኔም አባት ይወዳል እናም ሁልጊዜ እሰራለት ነበር ትላለች። በጣም ደስ ይላል። አንድ ቀን ምናልባት በእጅሽ ሰርተሽ ታበኝ ይሆናል ይላታል። አበላሃለሁ እያለችው እያለ የቱርካን እናት።
ሶነር ግን ስለማይወድ መስራትም አያስፈልግሽም ትላታለች። የዛን ሰዓት ሶነር አሁን መሄድ እችላለሁ እማዬ ይላታል። ትችላለህ ትለዋለች። ተነስቶ ይሄዳል። እነ ጀነት ቤትም ቁርስ እየበሉ ነው። ዴሪያም ለልደቴ ዝግጅት አታደርግም እማዬ ትላታለች። አዘጋጃለሁ ልጄ ትላለች። አባቷም እኔም አዘጋጅልሻለሁ እያላት እያለ ጀነት ትመጣለች። ልጆች ለእናንተ ዜና አለኝ ትላቸዋለች እናታቸው። ምንድን ነው ሲሏትም እሁድ ቅዳሜን ዝግ ነው እና ትምህርት ቤት አልመጣም ትላቸዋለች። ስለዚህ አንቺም ከኛ ጋር መሆን አይኖርብሽም ማለት ነው ይሉና በደስታ እጃቸውን ያጋጥማሉ። ፈገግታ እነሱን ካየች በኋላ ወደ ባሏ ዞር ትልና የኔ ውድ ዛሬ ጠዋት መምህሮች ደውለውልኝ ነበርና እኔ ለርዕሰ መምህርነት ተመርጫለሁ ትለዋለች። በጣም ደስ ይላል፣ በጠዋቱ ትልቅ ጥሩ ዜና አሰማሽኝ ይላል። የዛን ሰዓት ጀነትና ዴሪያ እንደፈለጉ ትምህርት ቤት ውስጥ መሆን ስለማይችሉ እናታቸው ርዕሰ መምህር ሆና እዛው ትምህርት ቤት ውስጥ ስለተሾመች አንቺ የርዕሰ መምህር ሆንሽ ብለው ፊታቸው ይጠቁራል። ባልየው ግን ይኸውልሽ የኔ ውድ አሁን ዘና ማለት ትችያለሽ ማለት ነው ብሎ እጇን ሳም ያደርጋታል። ዴሪያና ጀነት ግን ደስተኛ አይደሉም። ቁና ቁና እየተነፈሱ ነው። ልጆች ደስተኛ አይደላችሁም ትላቸዋለች። እዛ መሀል ጀነት ወደውን ታስቀይሳለች። እናቴ ቱርካን አትመጣም እንዴ ለእህቴ ልደት ትላታለች። አባትየውም ደሪያ ንገሪያት፣ ደውይላት፣ መምጣት ትችላለች፣ እስረኛ አይደለችም፣ በፈለገችው ሰዓት ወደ አባቷ ቤት መምጣት ትችላለች ይላል። ወይዘሮ ንስሪንም አይ በቃ ተዋት፣ ሄዳለች አይደል ቱርክ ነኝ ብላለች፣ በፈለገች ሰዓት ትምጣ፣ አታስቸግሯት ትላለች። እሺ እሺ በቃ አሁን ቁርሳችንን እንብላ ይላል አባትየውም። ሶነር በመኪና እየሄደ ነው። ለፍቅረኛው ይደውላታል። በመሰላቸት ስልኩን ታነሳዋለች። አታነሺውም ብዬ ፈርቼ ነበር፣ በጣም ይቅርታ አድርግልኝ ይላታል። ቆይ ሶነር ማታ ለምንድን ነው ስልክ ያላነሳኸው? Text የጻፍክልኝ ማውራት አትፈልግም? ምንድን ነው? ምን ችግር ተፈጥሮ ነው? የምን ጉድ ነው ያልከው? የምን ችግር ነው ተፈጠረ ያልከው? ትለዋለች። እባክሽን እናቴና ቱርካን አስቸግረውኛል። እናቴ ቱርካንን ቤቷ ወስዳታለች። እንደፈለግኩ እንዳልሆን እዛ እስር ቤት ውስጥ አስገብታኛለች ይላታል። ኦፍ ሲያስጠላ፣ በቃ ከዚህ በኋላ እኔ ጋር መምጣት አትችልም ማለት ነው ትለዋለች። የሆነ ነገር አደርጋለሁ፣ ነገሮችን እያመቻችሁ ነው፣ አታስቢ ይላትና ስልኩን ይዘጋዋል። በሌላ በኩል ቱርካን ወደ ኩሽና እየመጣች ነው። ሰራተኛዋ ምን ፈልገሽ ነው? የፈለግሽውን እኛ ሰርተን እናመጣልሻለን ትላታለች። ቱርካን ግን አይ ቦታውን አሳየኝና ቡና ራሴ ማጥላት ፈልጌ ነው ትላታለች። ሰራተኛዋም እሺ ብላ እቃውን ሁሉንም ነገር ታቀርብላታለች። በነገራችን ላይ ስምሽ ማን ነበር ስትላትም ዛሃራ ነኝ ትላለች ሰራተኛዋ። እሺ ዛሃራ ለአንቺም ቡና ልስራለች ስትላት አመሰግናለሁ ለራስሽ ስሪ ትላታለች። እሺ በቃ አመሰግናለሁ ብላ ለራሷ መስራት ትጀምራለች። ሌላ በኩል አባቷ እዚህ ጋር ቁጭ ብሎ ቡና እየጠጣ ስለ ቱርካን እያሰበ ነው። አይ ቱርካን አይ እያለ ያብሰለስላል። ቱርካን ኩሽና ውስጥ ሆና ሰራተኛዋ ስትሄድላት ስልኩን ታነሳለች። በፍጥነት ትደውለታለች። ሄዶ ሃሎ ማን ልበል ሲልም አባዬ ትለዋለች። ልጄ የኔ ልጅ እንዴት ነሽ ተመለሽ ይላታል። አዎ አባዬ ተመልሻለሁ፣ እንዴት ነህ? በጣም ናፍቃችሁኛል ትላለች። ደህና ነኝ ልጄ፣ አንቺ ደህና ነሽ? አባዬ እኔ ቡና እያፈላሁ እያለ እኮ ትዝ ብለኸኝ ነው አስታውሻ ነው ትለዋለች። ልጄ እኔም ስለ አንቺ እያሰብኩ ነበር፣ አሁን እያስታወስኩሽ ነበር ይላታል። አባዬ አሁን ብቻህን ነህ እንዴ ትለዋለች። አዎ ሁሉም ወጥተዋል፣ እናትሽም ወደ ገበያ ሄዳለች፣ እህቶችሽም ወደ ትምህርት ሄደዋል ይላታል። በሌላ በኩል ጀነትና ደሪያ አብረው እየሄዱ እያለ በቃ እናታችን ርዕሰ መምህር ከሆነች የትም ቦታ ልታስገደን አትችልም፣ በቃ እንደፈለግኩ መሆን አልችልም፣ ከትምህርት ቤትም መውጣት አልችልም ማለት ነው፣ በጣም ከባድ ነው ትላታለች። በቃ የሆነ ነገር መላ እንፈጥራለን አንቺ አታስቢ እያልቻት እያለ ከፊት ለፊት ደሪያ ፍቅረኛዋን ታየዋለች። እየበላች የነበረው ብስኩትን ይላታል። በትኩረት እየተመለከተችው እያለ ከወዳ ጓደኛዋ ትመጣለች። እንዴት ናችሁ ትልና ከፊት ለፊት ይመለከታቸዋል። እንኳን ደህና መጣችሁ ብሎ እሱን ብድግ ይላል። ያችኛውም ጓደኛዋ አካንን ታፈቅረዋለች። እናም ሁለቱም ወደ እሱ እየተመለከቱ ይሄዳሉ። ወደፊትም ሄዱና እሱ ጋር ሲደርሱ የቅርጫት ኳስ ልትጫወት ልትሄድ ነው ይሉታል። አዎ ልጫወት ልሄድ ነው፣ እናንተም ከፈተና መልስ እንድትመጡ እንድትጫወቱ ፈልጋለሁ እያለ እየቀለደ በሉ በኋላ እንገናኛለን ብሏቸው ይሄዳል። እነሱም ተያይዘው ይሄዳሉ። ዳርም ከጀነት ጎን ሆኖ እያወራ እኔም እጫወታለሁ ብዬ ነበር እያላት አብሮት እየሄድ እያለ የነጀነት ጓደኛ አሁንም መጥታ ከስርዳር ጋር አብረው ፈንዲሻ ታዘግነዋለች። እና አብረው እየበሉ እየሄዱ እያሉ ጀነት በቅናት ትቃጠልና ደሪያ እንሂድ ብላ ወደፊት ትገሰግሳለች። ስርዳር ጀነት ቆይ ጠብቂኝማ እያለ ይከተላታል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 11 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።